الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على الرسول الأمين وعلى آله وأصحابه والتابعين ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، أوصيكم ونفسي بتقوى الله يا عباد الله። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛቸውን በመታዘዝ የከለከላችሁን በመከልከል በሁሉም ቦታና ሁኔታ ላይ ፍሩት፣ ተጠንቀቁት። ቂሳ ምንጩ የሚታወቅ ቁም ነገር አዘል የሆነ ታሪክ የሰው ልጆች ልብ ላይ የሚላክ የአላህ ሰራዊት ነው ተብሏል። የዘነጉ ልቦችን ያነቃል። ነቢያችን ሰላቱ ወሰላም ከነገሩን ለሰሓቦቻቸው ከነገሯቸው ታሪክ መካከል አንዱ የጁረይጁል ዓቢድ ታሪክና ቅሳ ነው። ቡኻሪና ሙስሊም በዘገቡት ሐዲስ መሰረት ነቢያችን ዓለይሂ ሰላቱ ወሰላም ሶስት ሰዎች ገና ጨቅላ ሕፃን እያሉ አፍ ሳይፈቱ እንደተናገሩ ገልጸው የሶስቱንም በጨቅላነት ዕድሜ ላይ ያወሩ ሰዎችን ታሪክ ሲዘረዝሩ ጁረይጅ እናቱን የሚወድ፣ እናቱ እንዴተኛውን እናቶች የምትወደው የምትናፍቀው ሰው ነበረ። እሱ ግን ገና በወጣትነቱ ዒባዳ ማድረግ ከሰዎች ገለል ብሎ ለብቻው ተነጥሎ ቁጭ ብሎ ሶላት መስገድ፣ አላህን ማስታወስ የሚወድ ሰው ነበር። ከሱ የሚጠበቀውን ለእናቱ አድርጎ ከዛ በኋላ ሰውመዓ የሚባል ከፍ ተደርጎ የተሰራ የዒባዳ ጎጆ ውስጥ ገብቶ ሶላት ይሰግዳል። ከዕለታት አንድ ቀን እናቱ ፈልጋው ወይም ብዙ እናቶች ልጆቻቸው እንደሚናፍቋቸው ልጇ ናፍቋት ልታገኘው ፈልጋ ሄዳ ዒባዳ ከሚያደርግበት ከፍ ያለ ጎጆ ጋር ጠጋ ብላ ጁረይጅ ብላ ስትጠራው ሶላት ውስጥ ስለነበረ ሶላቴ ላይ ልቀጥል ወይስ እናቴን አቤት ልበል ብሎ አሰበና ሶላቴ ይሻለኛል ብሎ መስገድ ቀጠለ። መልስ ስላጣች ተመልሳ ወደ ቤቷ ሄደች። በሚቀጥለው ቀንም መታ እንደገና ጁረይጅ ብላ ልጇን ጠራች። መልስ አላገኘችም፣ ትታ ሄደች። በሶስተኛውም ቀን ተመልሳ መታ ጁረይጅ ብላ ጠራች። መልስ አላገኘችም። ሶላቴ ወይስ እናቴ አለ። ሶላቱን አስበለጠ። ተቆጣች እናቱ፣ ዱዓም አደረገችበት። አላህ የዝሙተኛ ሴቶችን ፊት ሳያሳየህ አይግደልህ አለች። ተሳሳተች። ይሄም ብላ ዞር አለች። በሀገሩ በአካባቢው የነበሩ ሰዎች ስለ ጁረይጅ ብዙ ጊዜ ያወሩ ነበር። ዱንያ ያልፈተነችው፣ ወጣትነት ያላታለለው፣ ጊዜውን በሙሉ ለዒባዳ የሰጠ እያሉ ከፊሎች በማድነቅ ከፊሎች በመመቃኘት ስለ ጁረይጅ ያወሩ ነበር። በዚህ መሃል ስለ ጁረይጅ ሲወራ አካባቢው ላይ የምትታወቅ መልከ መልካም የሆነች በዝሙት የምትተዳደር ማንኛውንም ሰው ሊፈትን የሚችል መልክ ውበት ያላት ሴት እኔ ጥለዋለሁ አለች። ጁረይጅ ያላችሁ የምታደንቁትን ሰው እኔ እፈትንላችኋለሁ አለች። ሸር፣ ዝሙት፣ ብልግና ፈልገው ከቤታቸው የሚወጡ ሴቶች እንደሚሆኑት እንደሚያደርጉት አድርጋ ጁረይጅ ጋር ሄደች። ከፊቱ ስትቆም ቀና ብሎ እንኳ አላያትም። فأعرض عنها ዞር አለ። ኸይር ስራውን ዒባዳውን ቀጠለ። ቀን ቀን የእረኝነት ስራ እየሰራ ማታ ማታ ላይ ደግሞ ከጁረይጅ ጋር የሚያድር እረኛ ነበረ። እሱ ካለበት ፈልጋ ሄዳ ከእሱ ጋር ብልግና ሰራች። አርግዛ ስትወልድ ይሄ የጁረይጅ ልጅ ነው ብላ ማስወራት ጀመረች። በጊዜው ስለ ጁረይጅ ዒባዳ፣ ኢማን ያወሩ የነበሩ ሰዎች ሁሉ ትንሽ እንኳ አረጋግተው ሳያጣሩ ተጠራርተው መጥተው የአካባቢውን መሪ ሁሉ አሳውቀው ጁረይጅ ከነበረበት የዒባዳ ጎጆ ጎትተው አውርደው ይደበድቡት ጀመር በጋራ። ምን አድርጌ ነው የምትደበድቡኝ ሲላቸው ዝሙት ሰርተህ ይሄ ልጅ እንዲወለድ አድርገሃል ባሉት ጊዜ እስቲ አንዴ ተወኝ ሶላት ልስገድ አላቸው። አላህ ተባረከ ወተዓላ ከሱ ቅርብ የሆነን ሰው ሁሌ ከጭንቅ ስለሚያወጣ እንዲሰግድ እንዲፈቅዱ አደረጋቸው። ሶላት ሰገደና ከኔ ተወለደ ያላችሁትን ሕፃን አምጡት አላቸው። ጌታውን ካናገረ በኋላ በእርግጠኝነት በፊቃ ከጌታው ቅርብ እንደሆነ ሁሉ ጌታውን ከሱ ቅርብ እንደሆነ ከጭንቅ እንደሚያወጣው በተማመነ መንፈስ ልጁን ሆዱን ወጋ ያረገ አንተ ሕፃን አባትህ ማን ነው ብሎ ጠየቀው። ገና አዲስ የተወለደ ጨቅላ እርጥብ ልጅ ነው። አባቴ እገሌ የሚባለው እረኛ ነው ብሎ ሁሉም እየሰማ ተናገረ። ሰዎች ወዲያውኑ ተቀይረው ጁረይጅን እየሳሙ ሰውነቱን እየተሻሹ ይቅርታ ጠይቀው ቤትህን ያፈረስነውን የዒባዳ ጎጆህን ከወርቅ እንስራለህ ባሉት ጊዜ አይ አልፈልግም፣ ወደ ነበረበት ብቻ መልሱልኝ እንዳላቸው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህ ቡኻሪና ሙስሊም የዘገቡት ነቢይ ሰላቱ ወሰላም የተናገሩት እውነተኛ ታሪክ ነው። ይህ ታሪክ ላይ መጠራጠር የነቢይ ነቢይነት ላይ መጠራጠር ነው። ሌሎች አንዳንድ ሳላጣራ አልቀበላቸውም አፈታሪክ ሊሆን ይችላል ሊባሉ የሚችሉ ታሪኮች ይኖራሉ። ይሄ ግን ነቢይ የተናገሩት ብዙ ቁም ነገሮችን የያዘ ቅሳ ነው። ከዚህ ብዙ የምንማራቸው ቁም ነገሮች ሲኖሩ አንደኛው የወላጆችን ሐቅ ትልቅነት ከዚህ ታሪክ ልንማር ይገባል። ከአላህና ከመልእክተኛው ቀጥሎ ምድር ላይ ያለ ትልቅ ሐቅ የወላጆች ሐቅ ነው። በተለይ የእናት ሐቅ ሲጠሩ አቤት ልንል፣ ሲልኩን እሺ ልንል፣ ቀልባቸውን ከሚሰብር ነገር በሙሉ ልንርቅ ልንጠነቀቅ ይገባናል። ሱና ሶላት እየሰገደ ወላጆቹ የጠሩት ሰው ወላጆቹ ዲንን የሚረዱ ዲንን የሚያከብሩ ከሆነ ሱብሓነላህ ብሎ አሰምቷቸው ሶላቱን ሊቀጥል ይገባል። ደጋግመው ከጠሩ አጠር አድርጎ አሰላምቶ አቤት ሊላቸው ይገባል። በጣም ደጋግመው የሚጠሩ ከሆነ ዲንን ብዙ ያልተረዱ ከሆነ ሱብሓነላህ ቢባል ማይረዱ ከሆነ ሱናውን ሶላት አቋርጦ ለእነሱ መልስ መስጠት ይቻላል። እነሱን ወላጆችን መታዘዝ መኻደም ዋጅብና ግዴታ ነው። ሱና ሶላት ደግሞ እንደሚታወቀው ሱና ነው፣ ተጨማሪ ዒባዳ ነው። ሱናና ግዴታ ዒባዳ ሲጋጭ ግዴታውን ነው የምናስቀድመውና ወላጆች በተለይ ዕድሜያቸው የገፋ ሌላ ሊያዙት ሊልኩት የሚችሉ ሰው የሌላቸው ወላጆች ሲጣሩ ከተቻለ አሳጥሮ ማሰላመት ካልሆነ ማቋረጥ ይቻላል ይገባልም ጭምር። ሶላት ውስጥ እንኳ ሲጣሩ አቤት ማለት ሱና ከሆነ አቋርጦ አቤት ማለት ግዴታ ይሆናል ከመባሉ ጋር ሶፋ ላይ አረቢያ መጅልስ ላይ ቁጭ ብለው ምንጣፍ ላይ ተጋድመው ወላጆቻቸው የጠሯቸው ዝም የሚሉ ከሆነ ወንጀሉ የከፋ ነው የሚሆን። ስለዚህ ሱና ሱና የሆኑ ተጨማሪ ዒባዳዎችን ያደረጉ ወደ አላህ ከመቃረብ ይልቅ ወላጆችን እየኻደሙ እያስደሰቱ ወደ አላህ መቃረብ የተሻለ ዒባዳ ይሆናል። ወከዛሊክ ወላጆች በተለይም እናት ልጆቿን በጣም እንደምትናፍቅ ከልጆቿ ጋር በየቀኑ በየጊዜው ቁጭ ብላ ማውራት ከነሱ ቅርብ መሆን እንደምትፈልግ ልጆችም ይሄን ተረድተው እናቴ ከዘገየው ትጨነቃለች ብለው ከእናቶቻቸው ቅርብ ሊሆኑ ቀልባቸውን ከመስበር ሊጠነቀቁ እንደሚገባ ከዚህ እንረዳለን። ወከዛሊክ ከዚህ ቅሷ የእውቀትን አንገብጋቢነት ከአደጋ እንደሚያድን ከችግር እንደሚጠብቅ እንረዳለን። ጁረይጅ አልዓቢድ ነው የሚባል። ዓቢድ ማለት ዒባዳ በማድረግ የተጠመደ ጊዜውን በሙሉ ለዒባዳ የሰጠ ማለት ነው። ጁረይጅ አልዓሊም ሳይሆን ማለት ነው። ያለ እውቀት የተለያዩ ተወዳጅ ዒባዳዎችን ከማድረግ ከእውቀት ጋር ግዴታ ግዴታ ብቻ የሆኑ ዒባዳዎችን እያደረጉ መኖር የተሻለ። እውቀት የሌለው ሰው በአንድ በኩል ዒባዳ ቢያበዛም ኸይር ስራ ቢያበዛም በሌላ በኩል ብዙ ዓመት ለፍቶ የሰራውን ኸይር ስራ የሚያበላሽበት ጥፋት ሊያጠፋ ይችላል በጅህልናው ምክንያት። ጁረይጅ እውቀት አልነበረም። ነገር ግን ደግ አላህ የሚፈራ ሰው ነበር። በሚያውቀው ያክል ይሰራ ነበር። ዒባዳ ይወድ ነበር። ከሰዎች ተነጥሎ ሶላት፣ ዚክር፣ ዱዓ ያበዛ ነበር። እውቀት ቢኖረው ጁረይጅ እናቱ ስትጠራው ሱብሓነላህ ማለት ይችል ነበር። ሶላቱን አቋርጦ አቤት ማለት ይችል ነበር፣ ይገባው ነበር። አሳጥሮ ሁሉ መሄድ ይችል ነበር። ረዥም ጊዜ ቆማ ስትጠራ 3 ቀን በተከታታይ ስትመጣ ጌታዬ ሆይ ሶላት ይሻላል ወይስ እናቴን አቤት ማለት እያለ እያመነታ ሶላቱን አያስበልጥም ነበር፣ እውቀት ቢኖር ዕልም ቢኖር። ስለዚህ ማንኛውም ነገር ከማድረጋችን በፊት ዕልም ልናስቀድም ይገባናል። ስለ አንድ ዒባዳ ኸይር ስራ ከሰማን አፈጻጸሙስ እንዴት ነው ብለን ልንጠይቅ ይገባል። የትኛውንም አይነት የንግድ ሥራ መስራት የፈለገ ሰው ከሸሪዓ አንጻር ይህ ስራ ሲሰራ ምን መሟላት አለበት? ምን ይከለከላል? ምን ይፈቀዳል? ሪባ ውስጥ ያስገባል ወይ? ማጭበርበር አለበት ወይ ብሎ ሊጠይቅ ይገባዋል። እንደዚሁ ስለ አንድ ነገር ጠቀሜታ ስለሰሙ ብቻ ብድግ ብሎ መስራት አላህ ዘንድ ተባረከ ወተዓላ ሊያስጠይቅ ይችላል። እዚህ ዱንያ ላይም መጨረሻ ሊያስቆጭና ሊያስወቅስ ይችላልና ከምንም በፊት እውቀት ሊቀድም ይገባዋል። ሸይጣን 100 ያለ እውቀት ዒባዳ የሚያደርግ ሰው ሲሞት ማይደሰተውን ያክል አንድ ብቻ አላህን የሚያውቅ፣ ዲንን ሐላል ሐራምን የሚያውቅ፣ ሰዎችን ከአላህ ጋር የሚያስተዋውቅ ዓሊም ሲሞት ይበልጥ ደስ ይላል። ስለዚህ በሁሉም ነገር ላይ እውቀትን ልናስቀድም ይገባናል። ልጅ አስተዳደግ ላይ፣ የትዳር ህይወት አመራር ላይ፣ ጎረቤት ጋር አኗኗር ላይ إلى غير ذلك እውቀትን መሰረት አድርገን ልንጓዝ ይገባናል። وكذلك የቁጣን አደገኝነት፣ ልጆች ላይ ዱዓ የማድረግን አደገኝነትም ከዚህ ቅሷ እንረዳለን። የጁረይጅ እናት በቁጣ መንፈስ ላይ ሆና መጥፎ ዱዓ አድርጋለች። እንደውም እሷ ቀለል ያለ ዱዓ ያደረገች ነበር የመሰላት። የከፋ ዱዓ ነው ያደረገችው። ዝሙት ሳትሰራ አትሙት አላለችም። ትንሽ ሳስታለት የዝሙተኞችን ፊት ሳታይ አላህ አይግደልህ ነው ያለችው። ይሄ አደጋ ነው። የዝሙተኛን ፊት ካዩ ቀጥሎ ያለው ዝሙት ነው የሚሆን። የዝሙተኛ ፊት እንደ ተራ ፊት አይደለም። ስራቸው ሁሉ ሐሳባቸው ሁሉ ዝሙትና ለዝሙት መጣራት ስለሆነ ፊታቸው ወደ ዝሙት ይጣራል፣ እንቅስቃሴያቸው ወደ ዝሙት ይጣራል። ስለዚህ በቁጣ ሰዓት ሸሪዓችን አትናገሩ ነው ያለ። ቆመህ ከሆነ ቁጭ በል፣ ቁጭ ብለህ ከሆነ የተቆጣኸው ጋደም በል፣ ውዱእ አድርግ፣ ካልተረጋጋ ረክዓቴን ስገድ ነው። ቁጣ ከሸይጣን ነው። ሸይጣን ከእሳት ነው የተፈጠረው። በውሃ አብርዱት፣ ውዱእ አድርጉ ተብሎ ዝም በሉ ተብሎ። ስለዚህ ወላጆች ከልጆቻቸው ጋር ባላቸው ግንኙነት ቁጣን፣ ግንፍልተኝነትን፣ ጉልበተኝነትን ሊጠነቀቁ ይገባቸዋል። እንደዚሁ ደግሞ ልጆች ላይ ዱዓ ማድረግን ሊርቁ ይገባቸዋል። ነቢያችን ሰላቱ ወሰላም ልጆቻችሁ ላይ ዱዓ አታድርጉ፣ ዱዓ መቅቡል የሚሆንበትን ወቅት አግኝታችሁ ያላችሁት ነገር ልጆቻችሁ ላይ ሊደርስ ይችላል ብለዋል። የጁረይጅ እናትም በቂ እውቀትና ፊቅህ ቢኖራት ልጇ ላይ ዱዓ ከማድረግ ይልቅ ለሱ ነበር ዱዓ ማድረግ የነበረባት። አላህ ቀልብ ይስጥህ፣ አላህ ወደ እናትህ ይመልስህ ነበር ማለት ያለበት። 3 ቀን ሙሉ ደጋግማ ሄዳ ስትጠራው አቤት እንዳይል ያደረገው የሆነ ምክንያት ሊኖር እንደሚችልም መገመት ይገባ ነበር። ሞቶ ቢሆንስ፣ ሳይሰማ ቀርቶ ቢሆንስ? በተለይ ለእናቱ ደግ ነበረ እንደተነገረው፣ እናቱ የሚወድ እናቱ የሚያከብር ሰው እዚህ ጋር የተሳሳተ አንድ ሁለት ቀን ስጠራው ነው አቤት ያላለው። ያን ያክል ሁሌ የሚታወቅበት ጥፋት አላጠፋም። ከጌታው ጋር ነው ያለው። ሶብር አድርጋ ዱዓ ብታደርግለት የተሻለ ነበር ተብሏል። ቁጣን ዋጥ ማድረግ ልጆች ላይ ዱዓ ከማድረግ መጠንቀቅ ያስፈልጋል። በቁጣ ሰዓት ላይ ያደረገችው ዱዓ ልጇ ላይ ደርሶ በዝሙት ተጠርጥሯል። መጨረሻ ላይ አላህ ቢያድነው ልጅ ወልደሃል ተብሏል በዚና አላህ ቢያጠራው። ስለዚህ ወላጆች ልጆቻቸው ላይ ዱዓ ከማድረግ ሊጠነቀቁ ይገባቸዋል። መጥፎ ዱዓ ከማድረግ ይልቅ ካፋቸው ሁሌ መልካም ዱዓ እንዲወጣ ሊያለማምዱ ይገባቸዋል። አላህ ተባረከ ወተዓላ ለሚያውቀው ጥበብ ሁሉም እንዲማር ነው ይሄ ቅሷ እንዲከሰት የፈቀደው። ወላጆችም ልጆቻቸው ላይ ዱዓ ማድረግ እንደማይገባቸው፣ በሆነ ባልሆነው መቆጣት እንደሌለባቸው ለማስተማር፣ ልጆችም ደግሞ የወላጆቻቸው ሐቅ ከሱና ዒባዳ እንደሚቀደም ለማስተማር ነው። ያለ አንዳች ምክንያት አንድ ነገር አይሆንምና። ወከዛሊክ ከዚህ ቅሷ ከምንማራቸው ቁም ነገሮች አንዱ ሷሊሖች አላህን የሚፈሩ ደግ የሆኑ ሰዎች አላህ ተባረከ ወተዓላ እንደሚያጠራቸው፣ ከጭንቅ እንደሚያወጣቸው፣ ዱዓቸውን እሺ እንደሚላቸው እንረዳለን። ዝሙት ሰርተሃል ብለው መላው የአካባቢ ሰው ጁረይጅን ሲደበድቡት ከዚህ ያዳነው አላህ። በጭንቅ ጊዜ በመከራ ጊዜ አላህን የተጣራ አላህ አያሳፍረውም። ሁሌ አላህን በመጥራት የሚታወቅ ከሆነ ዱዓው፣ እስትግፋሩ፣ ዚክሩ ወደ ሰማይ የሚወጣበት የታወቀ በር ያለው ሰው በጭንቅና በመከራ ጊዜ ጌታዬ ሆይ ከጭንቅ አውጣኝ ሲል አላህ ተባረከ ወተዓላ እሺ ይለዋል። ዩኑስ ዓለይሂ ሰላም አሳ ነባሪ ውጧቸው የአሳ ነባሪ ሆድ ውስጥ የባህር ጨለማ ውስጥ ሆነው ጌታዬ ሆይ ጥራት ይገባ እኔ ራሴን በድያለሁ ባሉ ጊዜ አላህ ተባረከ ወተዓላ አሳ ነባሪው ወደ ውጭ አውጥቶ እንዲተፋቸው አዞታል። ጁረይጅም በጣም ከባድ በሆነ ወንጀል በተጠረጠረ ጊዜ ሶላት ሰግዶ ጌታውን ተማጽኖ ጭራሽ ይናገራል ተብሎ ማይታሰብን ጨቅላ ሕፃን ልጅ ሆዱን ወጋ እያደረገ ማነው አባትህ ብሎ አባቴ እገሌ ነው ብሎ ጁረይጅን አጥርቷል። ከዚህ በሰላም በደስታ ጊዜ ከጌታችን ጋር ያለን ግንኙነት የተስተካከለ ያማረ ከሆነ በችግርና በመከራ ጊዜ አላህ መውጫ መንገዶችን ይፈጥርልናል፣ መጨረሻችንን ያሳምርልናል። ወከዛሊክ ማንኛውም አላህ ጸጋ የሰጠው ሰው ሰዎች ሊመካኙት ይችላሉ። ምንም እንኳ ንጹህ ብጹህ ቢሆን እንኳ ሰዎች በወንጀል ሊጠረጥሩት ስሙን ሊያጠፉት እንደሚችሉ ከጁረይጅ ቅሷ ልንማር ይገባል። በሸር የማይታወቅ ሰዎች ሁሉ ስለሱ አላህን መፍራት ደግነት የሚያወሩ የነበረ ሰው እንኳ ባላጣሩት ነገር ጁረይጅ ዝሙት ሰርቶ ልጅ ወለደ ብለው አውርተዋል። ስሙን አጥፍተዋል፣ አቁሽሸውታል። ይሄን አላህ የሚያደርገው አንዳንዴ በሚደርስብን ፈተና ሰብር አድርገን ደረጃችን ከፍ እንዲል፣ ሌላ ጊዜ ደግሞ ዱንያ የፈተና ዓለም እንደሆነች አውቀን እንታገዝ ዘንድ ነው፣ እንጠላት ዘንድ ነው። መቼ ነው ከዱንያ የምወጣው? ለግው የሌለበት ሀገር፣ መጥፎ ቃል ማይሰማበት፣ ስድብ የሌለበት፣ በደል የሌለበት ዓለም ወደ ጀነት የሚሄደው መቼ ነው እንድንል ነቢያት እብድ ተብለዋል፣ ድግምተኛ ተብለዋል፣ ተገልምጠዋል፣ ተመናጭቀዋል፣ በመጋዝ ተቆርጠዋል፣ እሳት ተጥለዋል፣ በጥባጭ ተብለዋል። ይሄ ሁሉ ከመሆኑ ጋር ሰብር አድርገዋል። መጨረሻ ድል የሆነው ለነሱ መልካም ስማቸው እስከ ቅያማ የሚነሱ አይነሱም። ምቀኞች፣ ጠላቶች፣ ስም አጥፊዎች ጠፍተዋል። በእነሱ የሚኮራ ማንም የለም። ወሀከዛ የመረጋጋትና ነገሮችን የማጣራትን አንገብጋቢነት አስፈላጊነት ከዚህ ቅሷ እንረዳለን። ጃሂል አላዋቂ የሆነ ሰው ቶሎ ቶሎ እንደሚገለባበጥም ከዚህ እንረዳለን። ለዚህ ነው አላህ ተባረከ ወተዓላ ወላ ተኩን ሚነል ጃሂሊን ያለ ሙሳ አዑዙ ቢላሂ አን አኩነ ሚነል ጃሂሊን ያለ ከጃሂል ካላዋቂዎች ከመሆን አላህ ይጠብቀን ያለ ኑሕን ከጃሂሎች አትሁን ያላቸው አላህ ተባረከ ወተዓላ። ጅህልና የሚያሳፍር ካባ ነው። የሰው ልጅ የትኛውንም ነገር ተሸክሞ ተለቅልቆ ከሚያፍረው በላይ በጅህልና ከመሰየም ጅህልናን ከመሸከም ሊጠየፍ ሊፈራ ሊጠነቀቅ ይገባል። ብዙ ነገር ያሳጣል፣ ከአላህ ያጣላል፣ ከአላህ ወዳጆች ጋር ያጣላል። ጁረይጅ በዒባዳ በሶላት የሚታወቀን ሰው ዝሙት ሰርቶ ልጅ ወለደ ተብሎ ሲወራ አቅል ያለው እውቀት ያለው ሰው ስራ መሆን የነበረበት እንዴት ሊሆን ቻለ? እኔ አይመስለኝም፣ ጆሮዬን መላሴን ጠብቃለሁ ሊል ነበር የሚገባው። ነገር ግን ሁሉም ግር ብለው መጥተው ጁረይጅን መደብደብ ነው የያዙት። ያውም ፋሲቅ የሆነች በብልግና የምትታወቅ ሴት ነግራቸው አራት ሰዎች አይተው አይደለም፣ ሕፃኑ ልጅ አባቴ እሱ ነው ብሎ አይደለም። በዝሙት የምትተዳደር ፋሲቅ ሙጅሪም የሆነች ምስክርነቷ ተቀባይነት የሌለው ሴት እንኳ ጁረይጅ እኔ ላይ ዝሙት ሰርቶ ይሄን ልጅ ወለድኩ ብላቸው ማስተዋል ጎድሏቸው እርጋታ ጎድሏቸው ጁረይጅን መደብደብ ይዘዋል። ያውም የአላህን ወሊ ሷሊሕ ደግ ሰው አላህ ዱዓውን ሰምቶ ሕፃን ያናገረለትን ሰው በጅህልና ዝም ብሎ በመነዳት ጎተውታል፣ ቤቱን አፍርሰዋል። ስለዚህ ማንኛውም ነገር ስንሰማ መጀመሪያ ረጋ ልንል፣ ወሬ ይዘህ ለምን መጣህ እኔ ምን አገባኝ ልንል፣ ሸይጣን ካንተ ውጪ የሚልከውን መልእክተኛ አጥቶ ነው እንደ አንተን የላከው ዘር በል አንተ የሸይጣን መልእክተኛ ልንል ይገባል። ደጋግ ቀደምቶች ይሄን ያደርጉ ነው። ዛሬ ዕለት እገሌ ስላንተ መጥፎ ነገር ተናገረ ሲሉት ጎበዝ ለእኔ አስበህ ነው ሁሉም እንዳንተ ቢወደኝ አይደለም ያሉት። ዘር በል ከፊቴ ሸይጣን ካንተ ውጪ ለሸር የሚልከው መልእክተኛ አጥቶ ነው እንዴ አንተን የላከህ ብለው አሳፍረው ነበር የሚመልሱት። ዛሬ ግን ስለ ሰዎች ክፋት፣ ጥፋት፣ ስህተት የሚነግረንን ሰው ባለውለታ አድርገን ነው የምናየው። ብዙዎቻችን መሰረት የሌለውን ጉዳይ ሐቅና እውነት አድርገን ነው የምናየው። ግምትን፣ ጥርጣሬን፣ የፋስቅን የውሸተኛን ወሬ መሰረት አድርገን ከወዳጅ ጋር እንጣላለን። ሰውና ማል የአላህን ወዳጅ የአላህን ወሊ እንጠላለን፣ ስሙን እናጠፋለን። ምን ጎዳው ራሳችንን። ከደጋግ ቀደምቶች መሃል አንዱ እገሌ ስላንተ መጥፎ ነገር አወራ ብለው ሲነግሩት ወዲያውን ወደ ጓሮ ሄዶ ወይን፣ ቴምር፣ ፍራፍሬ ሰብስቦ ላማው ሰው ወስዶ ሰጠው። ግራ ገባው። እሱ ስለ እሱ መጥፎነት ነበር ያወራው። ምን ነው ሲለው በሰዎች ፊት ስለ እኔ መጥፎነት አውርተሃል አሉ። አንተ መልካም ስራህን ለእኔ ስለሰጠኸኝ እኔ ደግሞ ማሳዬ ውስጥ ካሉ ፍራፍሬዎች ጥሩውን ልስጥህ ብዬ ነው፣ ውለታ ልክፈልህ ብዬ ነው ብላ። ባል ከሚስት ጋር አብረው በጋራ ንግድ የሚሰሩ ሰዎች ከንግድ አጋራቸው ጋር የሚያጣላቸውን ወሬ ሲሰሙ መጀመሪያ ቆም ብለው ሊያረጋግጡ ይገባል።
አላህም ተባረከ ወተዓላ ወሬ ከመጣላችሁ አረጋግጡ ብሎ አዟል። ካልሆነ ግን እንጸጸታለን። በኋላ እነዚህ ሰዎችም ተጸጽተዋል። ጁረይጅን ይቅርታ ጠይቀዋል። መሳም መተሻሸት ይዘዋል። አንዳንዱ ማይገባ ቢሆን አላህ ተባረከ ወተዓላ የተጨነቀን ሰው የተቸገረን ሰው ከጭንቅ እንደሚያወጣ በጭንቅ በመከራ ጊዜ ወደ ሶላት መፍጠን እንዳለብንም ከጁረይጅ ቅሷ እንማራለን። ነቢያችን ሰላቱ ወሰላም የሆነ ጉዳይ ሲያሳስባቸው ሲጨናነቁ ወደ ሶላት ይፈጥኑ ነበር ተብሏል። ነገሮች ሁሉ ሲወሳሰቡ መውጫ ቀዳዳ ስናጣ የሰማይ በር ክፍት እንደሆነ ቅርብም እንደሆነ በማወቅ ውዱ አድርገን ሰግደን አላህን ተማጽነን ዱዓ አድርገን ችግራችንን እንዲያስወግድልን መውጫ መንገድ እንዲያበጅልን ልንለምነው ይገባል። በጎና ሷሊሖች ጥሩ ሰዎች እስከሆነን ድረስ አላህ ለእኛ እንደሚከላከልልን እርግጠኛ ልንሆን ይገባል። أعوذ بالله من الشيطان الرجيم إن الله يدافع عن الذين آمنوا إن الله لا يحب كل خوان كفور። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله والصلاة والسلام على رسول الله وبعد። ከጁረይጅ ቅሷ ታሪክ ከምንማራቸው ነገሮች ሌላኛው ሰዎች በመጥፎ ነገር ስማችንን ሲጠሩ ሲያቆሹን፣ የሌለብንን ወንጀል ሲለጥፉብን ለራስ መከላከል መከራከር እንደሚቻል እንደሚፈቀድ እንረዳለን። ጁረይጅ ምን አድርጌ ነው የምትመቱኝ አሉ። ልጅ ወልደህ በዚና ሲሉት ልጁን አምጣ አምጦታሉና ሰግደው ሆዱን ወጋ እያደረጉ አባትህ ማን ነው ብለዋል። አላህ በቁድራው ሕፃኑን አናግሮታል። አባቴ እገሌ ነው ብሏል። አላህ ጁረይጅን አጥርቷል። ዩሱፍም ዓለይሂ ሰላም ከአለቃቸው ሚስት ጋር ዝሙት ሰሩ ተብሎ በተጠረጠሩ ጊዜ هي راودتني عن نفسي ብላ እኔ አይደለሁም እሷ ናት ለሸር የጠራች የታገለችኝ እሷ ናት ብላ ትቶ አላህ እንዲያስተካክለው መጠበቅ እንደሚቻለው ሁሉ አስፈላጊ ሆኖ ከተገኘ ብዙ ነገሮች የሚበላሹ ከሆነ ለራስ መከራከር ንጽህናን ማረጋገጥ ይቻላል። ወከዛሊክ ልባቸው በተቅዋ በኢማን የተሞላ ሰዎች ስሜታቸውን እንደሚቆጣጠሩ፣ ዱንያን ቸላ እንደሚሉ፣ በትንሹ እንደሚብቃቁ ይህ ባህሪ እኛ ዘንድ ሊኖር እንደሚገባ ከጁረይጅ አልዓብድ ታሪክ እንማራለን። ጎጆን ካፈረሱ በኋላ ኋላ ላይ ንጽህናውን አላህ ሲያረጋግጥለት ሕፃን ሲመሰክርለት ቤትህን ከወርቅ እንስራለህ ባሉት ጊዜ አይ አልፈልግም፣ ወደ ነበረበት ብቻ መልሱልኝ ብሏል። አዎ ከወርቅ ስሩልኝ ማለት ይችል ነበር። መበቀል ይችል ነበር። መልሶ መውቀስ ይችል ነበር። ትርፍ የተናገረው ንግግርም የለ፣ የጠየቀው ካሳም የለ። ወደ ነበረበት መልሶ ብቻ ነው ያለው። ይሄን ዱንያን ቸላ የሚል ጠፊነቷን የሚያውቅ ሰው እንጂ ማንም አይታደልም። ትንሽ መኪና ተጭሮበት ተገጭቶበት በ10,000 ብር የሚስተካከለውን የውሸት ሰነድ አሰርቶ 50,000 ብር የሚጠይቅ፣ 30,000 ብር የሚጠይቅ፣ በድብድብና በጠብ አካሉ ቆስሎ በ300 በ400 በ1,000 ታክሞ ሳለ ነገር ግን ሰነድ አዛብቶ 30,000 50,000 ብር አውጥቻለሁ ብሎ የሰው ሐቅ የሚበላ ሰው አለ። የዱንያን ጠፊነት ስላላወቀ፣ የዱንያን ጠፊነት ያወቀ ዱንያን በልክ የያዘ ጭቃውን በወርቅ እንቀይርልህ እንኳ ሲሉት አልፈልግም ወደ ነበረበት ብቻ መልሱ ይላል። ወከዛሊክ ከጁረይጅ ቅሳ አንድ ንብረት ያጠፋ ሰው ያጠፋውን መልሶ ማስተካከል እንዳለበት እንረዳለን። ቤቱን አፈረሱ፣ መልሳችሁ ስሩ አላቸው። የሰው ዕቃ ያበላሸ ሰው፣ ንብረት ያጎደለ ሰው ያጠፋውን ራሱን መመለስ፣ ራሱ ከሌለ ተመሳሳዩን መተካት ይጠበቅበታል። ወከዛሊክ አላዋቂ የሆነ የሸሪዓ እውቀት መመዘኛ የሌለው ሰው በትንንሽ በሚያያቸው ነገሮች እንደሚታለል፣ እንደሚሸነገል፣ ቶሎ እንደሚቀያየር እንረዳለን። ከደቂቃዎች በፊት ጁረይጅን ሲደበድቡ የነበሩ ሰዎች ብዙም ሳይቆዩ ጁረይጅን መሳም ሰውነቱ ላይ መተሻሸት ጀምረዋል። መሳሙ ችግር አይኖረው፣ ዝም አይከፋ። ነገር ግን ጁረይጅ የአላህ ወልይ ሷሊሕ ደግ ሰው መሆኑን ሲያረጋግጡ ጁረይጅን መተሻሸቱ የጃሂል ስራ ነው። ከራማ ወልዮች እንዳላቸው እናምናለን። ከጭንቅ ከመከራ ይወጣሉ። ለሰው ያልገራ ነገር አላህ ያገራላቸዋል። ይሄ የወልዮች ከራማ ነው፣ ትክክለኛ የአላህ ወልዮች ከሆኑ። አንዳንዴ ግን ሸይጣን የአላህ ጠላት የእሱ ወዳጅ የሆኑ ሶላት ማይሰግዱ የተለያዩ ቆሻሻ ስራዎችን የሚሰሩ ሰዎችን ከራማ እንዳላቸው ለማስመሰል ሊሸነግላቸው ይችላል። የሰዎችን አይን ሊያመሳስልበት ይችላል። ሁለቱ መለየት አለበት።
በትክክል አላህ የሚፈራ ሱናን የሚከተል ሰው አንዳንዴ አላህ ከራማ ሊሰጠው ይችላል። ኢብራሂምን ከእሳት እንዳዳናቸው፣ ሰሓቦች አንበሳ ከዙሪያቸው የተሽከረከረ አሽትቶ እንደተዋቸው፣ ለአነስ ብኑ ማሊክ ለሳቸው ማሳ ብቻ ተለይቶ ዝናብ እንደዘነበላቸው إلى غير ذلك ተነግሯል። ይሄ ሁሉ ከራማ። ከዛም በኋላ የነበሩ እስካሁንም የአላህ ወልዮች ከራማ አላቸው፣ ትክክለኛ ወሊ ከሆነ። ነገር ግን ወሊ ከራማ አለው ያሉ ለወሊ ስጁድ ማድረግ፣ ለወሊ መሳል፣ ከወሊ ሰውነት ጋር መተሻሸት፣ ጎንበስ ብሎ እጁን መሳም ይሄ አግባብ አይደለም። ከነቢያት ቀጥሎ ትልቅ ከራማ ያላቸው የነቢ ሰሓቦች ናቸው። አቡበክር ናቸው፣ ዑመር ናቸው፣ ዑስማን፣ ዓሊ፣ ሙዓዊያ ናቸው። ማናቸውም በጊዜው ለነበሩ ትውልዶች ይሄን እንዲያደርጉ አይፈቅዱም ነበር። በጊዜው የነበሩ በተውሂድ በሱና የታነጹ ትውልዶችም አቡበክር እጅ ላይ ሄደው አይተሻሹም ነበር። እሱ የተቀመጠበት ቦታ ብለው የተሻሹ አይቀመጡም ነበር። የወልዮች የሷሊሖች ከራማ በልክ በአግባቡ ሊሆን ይገባል። ማንኛውም ቁርአንና ሐዲስ ላይ የጸና ሰው ከራማ ያለው ሰው ትልቁ ከራማ ኢስቲቃማ ነው ተብሎ ሰዎች ሐራም ያዩ ሐራምን መተው፣ ሰዎች ሐራም የበሉ ሐራምን መተው ትልቁ ከራማና ክብር ይሄ ነው። ሌላ ጃሂል የሚያደርገው ነገር ደሊል ልናደርግ አይገባንም። ቀደም ሲል ሲደበድቡ የነበሩ ሰዎች ጃሂሎች ናቸው። ከራማ አለው ብለው ጁረይጅን የተሻሹ ሰዎችም ጃሂሎች ናቸው። ጁረይጅ በጊዜው የነበሩ ሰዎች ተሻሽተውታልና እኔም ወልዮችን ሷሊሖችን ከዘራቸውን የውዱ ዕቃቸውን ልብሳቸውን እተሻሻለሁ አይባል። ያደረገው ማን ነው? ጃሂሎች ናቸው። ቅድም ሷሊሑን የደበደቡት ማለት ነው። ስለዚህ ጃሂልን አላዋቂን ሳይሆን አርአያ ማድረግ ያለብን ቁርአን ሐዲስን ቀርተን ሱናን የሚከተሉ ዑለሞችን አይተን መንገዳችንን ላይ ይገባናል። ሷሊሖች ወልዮች ላይ ወሰን ከማለፍ ልንጠነቀቅ ይገባናል። ከዛ የፈሳድ ሰዎች እምነታቸው ስነ ምግባራቸው የተበላሸ ሰዎች ሰውን ለማበላሸት ሌት ተቀን ጥረት እንደሚያደርጉም ከዚህ እንማራለን። አላህን የሚያውቁ ዲን የሚያውቁ ሰዎች ሌሎችን ወደ ዲን ለመጥራት ጥረት ያደርጋሉ። ከዲን የራቁ ሰዎችም ሌሎችን ከዲን ለማራቅ ጥረት ያደርጋሉና ትንሽ እንኳ ቢሆን ኢስቲቃማ ያለው ሰው፣ ሱናን የሚከተል ሰው፣ አላህ የሚፈራ ሰው ከዙሪያው ካሉ የሸር ሰዎች ሊጠነቀቅ ይገባዋል። ቀልቡን እንዳይሰርቁት፣ ኻቲማን እንዳያበላሹበት። ይሄን ያልተረዱ ስንቶች የሸይጣን ወጥመድ ውስጥ ገብተዋል። ሶላት የሚሰግድን ሰው እኛን ትቶን እየሄደ ሶላት ይሰግዳል እንዳይሰግድ እናድርገው ሚል፣ ሒጃብ የምታደርግን ሴት ልጅ አጅነቢ አልጨብጥም የምትልን ሴት ልጅ እንድታፈር እንድትሸማቀቅ ያደረጉ ሌት ተቀን እያሴሩ ወደኋላ የሚያስብሉ ሰዎች አሉ። ጁረይጅ ዒባዳው ላይ አላህ ይጨምርለት እኛንም እንደሱ ያድርገን ጽናት ይስጠን በማለት ፋንታ ጁረይጅን እኔ እጥልላችኋለሁ እኔ እፈትንላችኋለሁ ብለው ሰዎች ናቸው ለዚህ ፈተና ያበቁትና ልንጠነቀቅ ይገባናል። በመጨረሻም ሐራምን የማየትን አደገኝነት ከጁረይጅ ታሪክ ልንረዳ ይገባል። እናትየው ዱዓ ያደረገችው የዝሙተኞችን ፊት ሳያሳይህ አላህ አይግደልህም። ይሄ ዱዓ ጁረይጅ ላይ ደርሶ የዝሙተኛ ፊት አሳይቶታል። ሐራሙ ላይ ባይወድቅ መታለች፣ ከዙሪያው ተሽከርክራለች። ነገር ግን በኢማኑ ጥንካሬ ችግሩን ተወጥቶታል። ሶላቱ ጠብቆታል፣ ዱዓው ጠብቆታል፣ ኢማኑ ጠብቆታል። ዛሬ ወጣቱ በተለይ በሚዲያ በ social media ዘመን ላይ ከፊት አልፎ ይበልጥ አሰቃቂ የሆነን ነገር እያየ ፊትን ከማየት አልፎ ሌላ አስከፊ የሆነን የሰውነት ክፍል እያየ ከማዕፀን ዝሙት ሌሎች ከዛ በፊት ያሉ ዝሙቶች ላይ የወደቀ በተከበረው ረመዳን ላይ ስሜት ቀስቃሽ ነገሮችን አይቼ የዘር ፈሳሽ ወጣኝ ጾሜ ይፈርሳል እንዴ ብሎ የሚጠይቅ ወጣት እየበዛ ነው። ይህ ትልቅ አደጋ። አስቀድሞ እይታን ካልጠበቁ ቀልብ ይበላሻል። ሌሎች የሰውነት አካላት ዝሙት ይሰራሉ። ሌላው ትልቁ አደጋ በብልግና በዝሙት በሙጅሪምነት የሚታወቁ ሰዎችን ፊት ደጋግሞ ማየት ልብ ላይ ጠባሳ ያሳድራል። ሙጅሪሞችን፣ አላህን የማይፈሩ ሰዎችን፣ ቀልበ ደረቅ ሰዎችን ማየት ቀልብ ያደርቃል። አላህን የሚፈሩ ልባቸው በኢማን የተሞላ ሰዎችን ማየት ኢማን ይጨምራል። ቁርአን ከሚቀሩ፣ ሶላት ከሚሰግዱ፣ ዚክር ዱዓ ከሚያደርጉ ሰዎች ጋር አብሮ የሚውል ሰው ቀልቡ ይረጋጋል። የእነሱን መንገድ ይከተላል። የእነሱ መልካም ነገር ይጋባበታል። ከሙጅሪሞች ከፋሲቆች ከአላህ ከራቁ ሰዎች ወደ ብልግና ወደ ወንጀል ከሚጣሩ ሰዎች ጋር በአካል የሚውል በአካሉ እንኳ ባያደርገው በቴሌቪዥን መስኮት፣ በኮምፒውተር፣ በሞባይል ደጋግሞ እነሱን የሚያይ ሰው እነሱ ጋር ያለው ነገር ወደ ልቡ ይሸጋገራል አይቀርም። ስለዚህ ማንን ነው መወደው? ማንን ነው ማደንቀው? ማንን ነው አዘውትሬ ማየው ልንል ለልባችን ልንሰጋ ልንጠነቀቅለት ይገባናል። اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين، واجعل هذا البلد آمنا مطمئنا برحمتك يا أرحم الراحمين. اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، اللهم آمنا في دورنا وأوطاننا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا. اللهم ول على العباد والبلاد من فيه صلاح.